ጤና ይስጥልን ተመልካቾቻችን፣ የዋልታ ቴሌቪዥን የመዝናኛ ቡድናችን ከአዲስ አበባ ዋልታ ስቱዲዮ ተነስቶ 390 ኪሎ ሜትር ወደሚርቀው የወላይታ ሶዶ ከተማ ላይ ተገኝቷል። ወላይታ ሶዶን ከተማ ከዚህ ኮረብታ ላይ ሆነን ሙሉ በሙሉ መመልከት እንችላለን። ነገር ግን ከኮረብታው ላይ ብቻ አይደለም፣ ወደ ከተማው ውስጥ በመግባት የወላይታ ሶዶ የቱሪስት መዳረሻዎች፣ የተፈጥሮ ሀብቶች ምን ይመስላሉ የሚለውን አብረን የምንመለከት ነው የሚሆነው። ጥሩ የመዝናኛ ቆይታ ታሳልፋላችሁ። ተከተሉን። ሀገሩ ፍቅር አብቃይ ወጣው ሶዶ ላይ ወላይታ ላይ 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 ላይ። ተመልካቾቻችን፣ በሶዶ ከተማ ላይ ከሚገኙ የሰው ሰራሽ የቱሪስት መዳረሻዎች መካከል አንዱ የጁኒየር ፓርክ ነው። እጅግ በጣም አስደናቂ ታሪኮችን ሊነግረን የዚህ ፓርክ መስራችና ባለቤት እየጠበቀን ነው። ተከተሉን፣ አብረን እንገረም። እንግዲህ ወደ ፓርኩ መግቢያ ጋር እንገኛለን። አስጎብኛችንም እየጠበቀን ነው። ሰላም፣ እንዴት ነህ? ደህና ነህ? እንዴት ነህ? ሁሉ ሰላም? እንኳን ሰላም ጠበቅከን። የጁኒየር ፓርክ ላይ እንገኛለን ተመልካቾቻችን። ቅድም የነገርናችሁን አስገራሚ የእንስሳት ታሪክ የምንመለከትበት ቦታ ነው። ተከተሉ። ስራ ቆንጆ ነው።
ምንም አይልም፣ እግዚአብሔር ይመስገን።
ሁሉ አማን?
ሰላም ነው።
ደስ ብሎኛል ስላገኘው። ትልቅ ታሪክ ነው የሰማነው፣ ትልቅ ነገር ነው።
አመሰግናለሁ።
ደግሞ በአይናችን ልናረጋግጥ ነው።
ያው ለምሳሌ ይሄኛው አይነ ስውር ዘንዶ ነው። ካሜራው ይሄን ቢያገኝ ጥሩ ነበር። ይሄ አይን የለውም፣ ሁለትም አይን የለውም፣ ሁለት አይን የለውም። ከታች በኩል ዝንጀሮች አሉ። እነሱም እዚህ ጋር ደግሞ እነዚህ ዝንጀሮች ናቸው። ዝንጀሮች ናቸው። ከታች በኩልም አለ ዝንጀሮ። እነዚህ ደግሞ ዝንጀሮዎቹ በሰው ማሳ ምናምን ላይ ይገባሉ። ከዛ ሰው መቷቸው ተመቶ የወደቁትን ነው የምናመጣው። ከዝንጀሮቹ ቀጥሎ ከታች በኩል ያለው ጅብ ነው። ታች ጅብ አለ። እናንከባክባለን፣ እናክማለን። እና እነዚህን አሁን የተጎዱትን እያመጣን እያንከባከበን ነው እንትን የምናደርገው። እና የሰው ልጅ ዱር እንስሳትን ማጥፋት፣ መግደል፣ መምታት እንደሌለበት እንደዚሁ እንደኛ ቢያንከባክቡ ቢጠብቁ አንድም ትልቅ ቱሪዝም መስህብም ይሆናል፣ ለቀጣይ ትውልድም ጥሩ ነገር ማስተላለፍ ይሆናል ብዬ አስባለሁ። እነዚህ የሚመጡት ከመንገድ ላይ ከጫካ ላይ መኪና ይገጫቸዋል። እኔን የወደቁትን በሰው ጥቆማ ደርሰን እናመጣቸዋለን። እዚህ ጋር ደግሞ አዞዎች አሉ። አዞዎቹን ደግሞ እንጎብኛቸው። እዚህ ጋር አሉ። ታች በኩል በዚህ በኩል መተላለፊያ አለ። ወደዛ ይሻገራሉ። እዚህ ጋር አሉ። እነዚህ በቁጥር በርከት ያሉ ከ20 በላይ የሆኑ አዞዎች አሉ። ምግባቸውን በሳምንት 3 ቀን ይመገባሉ። 3 ቀን 2 ቀን ንጹህ ስጋ ነው የሚመገቡት። ይኸውም ደግሞ ቀያይ ስጋ ነው በብዛት የሚመገቡት። ጮማ ያለውን አይበሉም። በየሳምንቱ ከብት ይታረድላቸዋል። ከዚህ ከተሰበሰበችው ከ10 ብሯ 10 ብሯን አጠራቅመን ለነሱ ቀለብ እንገዛለን። ማለት ከብት ገዝተን አርደን እንሰጣቸዋለን ማለት ነው። እና በተፈጥሮ አዞ ምላስ የለውም፣ የማኘክ እንትኑ የለውም።
ቆራርጠን በልተን ምን ብለን ነው አድርገን የምንሰጣቸው። እነዚህም ብዙውን ጊዜ አስጋሪዎች ለአሳ መረብ ይጥላሉ። መረብ ሲጥሉ አሳ ይገባና አሳውን ለመያዝ አዞ ይገባል። ያንን አስጋሪዎች አሳውን ማለት አዞውን ቆራርጦ ይጥላሉ። ከዛ ቆርጦ ከሚጥሉ ብለን ከነሱ እጅ ላይ ይዘን ነው የምናመጣው። ቆይቷል። እዚህ ገንዳ ውስጥ ወደ 6 ዓመት ሆኗቸዋል። እዚህ ገንዳ ውስጥ ከገቡ የኛ ስራችን ምንድነው? የማንከባከብ ስራ ብቻ፣ ነፍስ የማዳን ስራ ብቻ ነው የምንሰራው። ትኩረታችን ሽጠን ለመቀየር፣ ለመሸጥ፣ እነሱን ሽጠን ለመጠቀም ሳይሆን የማንከባከብ ስራ ነው። ዱር እንስሶች እንዲኖሩ ብቻ ነው ፍላጎታችን። እንዳይጎዱ ብለን የማንከባከብ ስራ ብቻ ነው እኛ ጋር ያለው እንጂ እነሱን ሽጠን ለመሸጥ ለመለወጥ አይደለም። ዋናው ምንድነው? መንግስትን እንደግፍ፣ እንስራ፣ ከጎኑ እንሁን ነው። ዱር እንስሶችን የማንከባከብ ቱሪስት መስህብ ለማድረግ ብቻ ነው። ያ ነው አላማችን። አስበን ነው ወደዚህ ስራ የገባነው። ይሄን እኛ አስቆፍረን ነው። ካባ ነበረ ድንጋይ የወጣበት፣ ምንም ነገር ሳር እንኳን የለም፣ ሳር የማይበቅልበት ቦታ ነበርና ይሄኛውን በማሽን አስቆፍረን ያችን 10 ብሯ መግቢያ 10 ብሯ የምናስከፍለው በዛች በ10 ብሯ ይሄን አስቆፍረን ጥልቀት አንዳንድ ቦታ ላይ 5 ሜትር፣ 6 ሜትር፣ ከፍተኛው 6 ሜትር ነው። ከሱ በታች ደግሞ 1 ሜትር ነው ያስቆፈርነው። ያ የመሀሉ ደግሞ ደሴት ነው። በተፈጥሮ ላይ ብቻ ደሴት መኖር የለበትም፣ በሰው ሰራሽ ላይ ደሴት መኖር አለበት ብለን ነው ያን ደሴት ያስቀረነው። እና ይሄ አሁን እየተቆፈረ ያለ ነው። የዚህ የሀይቁ አካል አሁን ድንጋዩን እያስፈነቀልን ነው። ዝናብ ክረምት ስለገባ በጋ ላይ አሁን አስቆፍረን ውሃውን ወደዚህ ለመልቀቅ ነው። ወደ እስከዛኛው እስከ ቤቱ ድረስ ለማስቆፈር ነው አላማችን። ከዛ በኋላ የሚሰሩ ስራዎች ብዙ ነገሮች አሉ። ካቦ የሚወጠር አለ እዛ ደሴት እና እዚህ ዳር ላይ። ከዛ በበልት ታስሮ ሰው ወደዛ ስሎፕ አድርገን እንዲሄድና የጀልባ አገልግሎት ሁላ አለ። አሳ አለ ውስጡ ላይ፣ አምባዛና ቆሮሶ ሁለት ዝርያዎች ናቸው ያሉት። አሁን እንዳያችሁት ይሄ ውብ የሚመስለው ሰው ሰራሽ ሐይቅ በውስጡ አሳ፣ ሁለት አሳ ዝርያዎች አሉ፣ ቆሮሶና አምባዛ። እና ይሄን ትውልድ እንደዚህ አይነት ነገር ብሰራ፣ ፈጠራ ስራ ውስጥ ገብቶ ስራ ከምጠብቅ ራሱ ስራ ፈጥሮ ቢሰራ ለሀገራችንም ትልቅ እንትን ይኖራል ብዬ አስባለሁ። ይሄ ደግሞ ስራ ምንድነው የሚያሳየው? ይሄን ያህል እኛ ለሀገራችን ብለን የኢትዮጵያን ስም ለማስጠራት በጥሩ ነገር ለማስጠራት ከሰራን ለትውልድ ደግሞ ምን አይነት አሻራ እንደሚያሳርፍ፣ የሰው ልጅም በፍቅር መኖር እንዳለበት፣ እኛ ለዱር እንስሶችን ፍቅርን ካሳየን ለሰው ልጅ ደግሞ ምን ያህል ፍቅር ማሳየት እንዳለብን የሆነ ነገር ያሳያል ብዬ አምናለሁ።
እጅግ በጣም የሚያምር፣ እውነትም መንፈስን የሚያድስ ደስ የሚል ቦታ ነው። ትልቅ ነገር ነው እየሰራ ያለው በረከት፣ ሊበረታታ የሚገባው፣ ሊደገፍ የሚገባው ነው። እንደው እንደ ጥያቄ የዚህ ፓርክ ስያሜ የተገኘው ከምንድን ነው? ጁኒየር።
ጁኒየር መካከለኛ ብለን እኛ ብዙም ስለ ስሙ አልተጨነቅንም። የተጨነቅነው ለስራው ዝም ብለን አልን። እንዲያውም ማለት የሚገባን አሁን አሁን ላይ ሳስብ ኢትዮጵያ ብባልም ምንም እንትን አይልም ብዬ ነው የማስበው።
ለስራው እጅግ በጣም ስራው ደግሞ እንዳልከው የሚከፍል ነው፣ የሚታይ ነው። በጣም ነው የሚያምረው። ወደፊት እንግዲህ ትልልቅ ከሆኑ የሀገራችን የቱሪስት መዳረሻዎች መካከል አንዱ የሚሆን ስፍራ ነው የሚሆነው። በጣም ነው የሚያምረው። ምክንያቱም ቅድም መግቢያችን ላይ እንደተናገርነው ተመልካቾቻችን፣ እጅግ በጣም የሚያስፈሩ፣ በተፈጥሮ ደግሞ ለሰው ልጅ ቅርብ ያልሆኑ እንስሳትን አላምደህ አክመህ በዛ ላይ ሕክምናም ጭምር ይሰጣል። በነገራችን ላይ በረከት ለዱር እንስሳት ማለት ነው። ከዛ ደግሞ እንዲህ የመሰለ የተፈጥሮ ሐይቅ ሰርቶ ሰዎች እንዲህ